አብዛኞች የቀረቡ ለማጥቃት ነው። አብዛኞች የሚቀርቡ ደግሞ ከጎን ሆነው ብዙ ያንተን ዓላማ የሚከተሉ ናቸውና በዚህ አጋጣሚ ሁላችሁም ያው በየአቋማችሁ ያላችሁ ከልብ እናመሰግናለን። ትግላችን ፍሬ እንዲያፈራውንም የአቋም ሰው መሆን አለብን ለማለት ፈልጌ ነው። እንግዲህ አጀንዳ ብዬ የመጣሁት ዛሬ ምንድን ነው? አንደኛው የወልቃይት ጉዳይ ወደ አንድ ሲመጣ እንግዲህ የጠለምት አስመላሽ ኮሚቴ ባህር ዳር ስብሰባ ሲያደርግ፣ የወልቃይት አስመላሽ ኮሚቴ ጎንደር ከተማ ላይ መታወቂያ ሲበትን፣ ደብረ ታቦር ላይ ስብሰባ ሲጠራ፣ ጋይንት ላይ ስብሰባ ሲጠራ፣ የመተማን፣ የቋራን፣ የደብረ ታቦርን፣ የጋይንትን፣ የውረታን ህዝብ ደብረ ታቦር ላይ ስብሰባ ሲጠራ የጠለምት ህዝብ ደባርቅ ዳባት ላይ መሰብሰብ የሚችል የነበረው ከደባርቅ ከዳባት አልፎ ከድብ ባህር ከድርቃይ ከዛሬም አልፎ ባህር ዳር ካለው ከአማራ ህዝብ ጋር መጥቶ መወያየት ሲጀምር ብዙ በርካታዎች ይሄ ያልተዋጠላቸው ብዙ አጀንዳ አምጥተውብን ወልቃይትን የሚመለከተው የወልቃይት ብቻ ነው የሚሉ ትውልዶች መጥተዋል። ወልቃይትን የሚመለከተው የወልቃይት ወልቃይት ብቻ ነው እንጂ ጎንደር ያለ ሰው፣ ባህር ዳር ያለ ሰው፣ ሀረር ያለ ሰው፣ አዲስ አበባ ያለ ሰው፣ ሸዋ ያለ ሰው፣ ወሎ ያለ ሰው አይመለከተውም የሚሉ ጠባብ አመለካከቶች ይዘው፣ ምክንያቱም እነዚህ የወልቃይት ጥያቄ የማይፈልጉ ናቸው። የጠለምት ጥያቄ የማይፈልጉ ናቸው። አውቀውም ይሁን ሳያውቁ በገንዘብ ተገዝተው ይሁን በህሊናቸው ፈቅዶላቸው በዚህ አመለካከት የመጡበት ምክንያት ይሄ ሁላችሁም ግልጽ እንዲሆን እፈልጋለሁ። እንዲያውም ኔትወርክ ከሰራለት አንድ የወልቃይት አስመላሽ ኮሚቴ በመሰንጀር አስገባኝ ያለኝ አለና ማብራራት የምንጠይቀው ነገር ካለም በ comment ትጠይቁታላችሁ፣ አሊያም ደግሞ ያለውን ሀሳብ ይገልጽልናል ማለት ነው። እና በርካታ ልጆች አሁን በተለይ በእኔ አካባቢ ሰሞኑን በእኔ ብቻ የዘመቱ ልጆች አሉ። የእኔ ዘመቻ ግልጽ ነው። ምክንያቱም በእኔ በኩል የሚዘምቱት እኔ አቋሜ ምንድን ነው? አንደኛ የላቀን group፣ የላቀን ቡድን፣ የነ ኃይለ ኢየሱስን group፣ የገዳይና ያስገዳይን group መቼም ቢሆን ህይወት እስክታልፍ ድረስ ተለማምጬ የአማራ ትግል ይጎዳል ብዬ ከእነሱ ጋር እንደማልቆም የራሴ አቋም ነው። የአማራ ትግል ይጎዳል ብዬ እኔ ከሞትኩ ሰርዶ አይብቀል የሚለውን የሞኝ አባባል አልቀበለውም እና በዚህ ሊጠሉኝ ይችላሉ። በዚህ ደግሞ በእንደዚህ አይነት በተልካሻ ምክንያት የሚሄድ አቋም ቤተሰብ ደግሞ አላሳደገኝም። ብዙ ሰዎች ሌላ ነገር ሊሉ ይችላሉ። እኔ ምናልባት እዚህ ላይ ደግሞ የጀግና ዘር ነኝ ብሎ ብዙ ነገር ማውራቱ አስፈላጊ ላይሆን ይችላል እንጂ ወልቃይትን ሊሸጡ፣ ኢትዮጵያን ሊሸጡ የመሩትን የወልቃይትን ባንዳዎች እነ ደጃች ጎላን ከነ ክቡር ቢትወደድ አዳነ ጋር ጦርነት ገጥመው እነ ክቡር ቢትወደድ ያንበረከኳቸው የወልቃይትን ባንዳዎች እንግዲህ ደጃች ጎላን ታውቁታላችሁ። ደጃች ጎላ ማለት የአዜብ መስፍን የእናቷ አባት ነው፣ የሙጭት አባት ማለት ነው። እና የእነሱን አባቶች ጭንቅላታቸውን በትነው የጣሉ የነዛ ጀግኖች ዘር የነ ክቡር ቢትወደድ አዳነ፣ የነ ማሙዬ መኮንን፣ የነ ዳኛቸው ተረፈ ዘር ነው። የእነሱ የዘር አዛርት ነው። እነሱ እንግዲህ የነ ጎቤ የእኛ እሚቶቻችን ናቸው። እና ምናልባት ይህን ለማለት የፈለጉት ምንድን ነው፣ ወልቃይት ዝም ብሎ በወሬ አይደለም እኔ የማውቀው፣ ዝም ብዬ በውሸት አይደለም የማውቀው፣ እኔ በፌስቡክ አይደለም የማውቀው፣ በገንዘብ ተገዝቼ ይህን በልልኝ ይህን አትበልልኝ የምል ሰው አይደለሁም። ከስር ከመሰረቱ ወልቃይት ከሚያንገበግባቸው፣ ለወልቃይት ህይወታቸውን ካሳለፉ፣ ለታሪካቸው ከማይደራደሩት አንዱ እኔ ነኝ። ምንም የጥርጥር የለውም። በ84 ህወሓት መጥቶ ሁመራ ላይ የወረሱንን የአያቶችን ቤት በ96 ነው ከሰን በከፍተኛ ፍርድ ቤት ያስመለስ ነው። ያናውን ሁመራ ላይ አለ። ዳንሻ ቤተሰቦቻችን አሉ፣ ወልቃይት አሉ፣ ሁመራ አሉ፣ ጠገዴ አሉ። ማን ነው ባህረ ሰላም በረሃ የሚያርሱት የኛ ቤተሰቦች ናቸው። ድብጅን የሚያርሱት የኛ ቤተሰቦች ናቸው። በአናት የሚያርሱት የኛ ቤተሰቦች ናቸው። ስለዚህ ያን ታሪካዊ ግዛታችን ይዘን ነው የምንከራከረው እንጂ በፌስቡክ አይደለም። እንትናን ሰደበልኝ እንትናን ሰደበልኝ ብለን የምንንቀሳቀስ ሰዎች እንዳልሆነ ከወዲሁ መረጋገጥ አለበትና ዝም ብለን በቀላል የምንተው አይደለም። አንዱ ተልካሻ ወጥቶ ሰደበን ብለን ከፌስቡክ የምንወጣው፣ አንዱ ተልካሻ ወጥቶ የኔን ስም አጠፋው ብለን ከትግል የምናቆም አይደለም። ሁላችንም በጽናት ነው የምንታገለው። ዝም ብለን የፌስቡክ ፉከራ የሚያስፈራራን ሰዎች አይደለንም። የፌስቡክ ጉራ የሚያስፈራራን ሰዎች አይደለንም። የማንም ወሮበላ በ50 ዶላር በ100 ዶላር በ comment ና በ share ተገዝቶ እኛን ሊያሸማቀን አይችልም። ብዙ ወንድሞቻችን ገብረንበታል። ከድሮም ጀምሮ በወልቃይት ጠገዴ ግዛት እያስተዳደሩ በነበሩበት ሰዓት እነ ክቡር ቢትወደድ አዳነ፣ እነ ዳኛቸው ተረፈ፣ እነ ማሙዬ መኮንን የማን ዘር እንደሆኑ ጠይቃችሁ መረዳት ትችላላችሁ። ይህም ብዙ ነገር የማውራት አልፈልግም፣ ግን የእነሱ ዘራዛርቶች ደግሞ እነ ጎቤን እነ ማህቤን ወልዷል። እነ ጎቤን እነ ማህቤ ደግሞ የሞቱ የት ነው? የት ሞቱ? በማን ተገደሉ? ማን አስገደላቸው? ስለዚህ በታሪኩ የማይደራደር የቤተሰብ ልጆች ነን እንጂ በባንዳነት የስም ማጥፋት ዘመቻ የሚዘመትብን ልጆች አይደለንም። ለህሊናችን የምናድር፣ በከርሳችን የማናድር፣ በገንዘብ የማንገዛ ልጆች ነን እና በዚህ አጋጣሚ ሁላችንም ጠንክረን እንድንሰራ ማሳሰብ ስለፈለኩ ነው። በሌላ በኩል ቅድም እንዳልኳቸው ወልቃይትን የሚመለከተው የወልቃይት ተወላጅ ነው የሚሉ ልጆች መጥተዋል። ይሄ ጭራሽ ፍጹም ስህተት ነው። ምንም የማይታመን መሆን የሌለበት ስህተት። ይሄን ሆን ብለው ያመጡት ቅድም እንዳልኳችሁ ባህር ዳር የጠለምት ኮሚቴ ሲሰበሰብ፣ ጎንደር የወልቃይት አስመላሽ ኮሚቴ ሲሰበሰብ፣ ቢሮ ሲከፍት፣ መታወቂያ ሲሰጥ፣ ደጋፊዎች መታወቂያ ሲያገኙ፣ የጠለምት ኮሚቴ ባህር ዳር ላይ ሲሰበሰብ፣ የጠለምት ኮሚቴ አባላት ሲያበዛ፣ ጠያቂው አባላቱ አንድነቱ በአንድ እንዳይሆን የማይፈልጉ ልጆች አብዛኞቻቸው እኮ ናቸው። በ social media የማያውቁት አጋጣሚ በማወቅም ሆነ ባለማወቅ ከሆነ ይቅርታ መጠየቅ አለባቸው። የወልቃይት አካል የሸዋው አማራ ይመለከተኛል ካለ ይመለከተው፣ የማይመለከተው ከሆነ ደግሞ የጎንደር ሕዝብ የወልቃይትን ግዛት የሚያስመልሰው የጎንደር ሕዝብ መሆኑን ሁሉም ሰው ሊያውቀው ይገባል። ወደድክም ጠላህም የእርሻ መሬት የምታስመልሰው፣ ግዛት የምታስመልሰው አንተ ካላሰብክ በስተቀር ከሸዋ ተነስቶ ሊመጣልኝ ነው፣ ከወሎ ተነስቶ ሊመጣልኝ ነው ብለህ አይደለም። ስለዚህ የዛን አካባቢ ህዝብ ከጎናቸው እንዳይሆን ግን የወልቃይት ብቻ ነው የሚመለከተው፣ የጠለምት ህዝብ ብቻ ነው የሚመለከተው፣ የራያ ህዝብ ብቻ ነው የሚመለከተው የሚባል ነገር ይሄ የተልካሻዎች አመለካከት ነውና ይሄን አንቀበለውም። ልብ ብላችሁ ተመልክታችሁ ከሆነ በመጀመሪያ እነ ደጀኔ ማሩ ከበረሃ ወደ ሀገር ሲገቡ፣ ከበረሃ ወደ ከተማ ሲገቡ በምረተ መንግስት ሲነጋገሩ ምንድን የተደረገ? ደጀኔ ማሩ ታውቃላችሁ፣ አዲስ አበባ ላይ ስብሰባ ተሰበሰቡ። አዲስ አበባ ላይ ስብሰባ ተሰብስበው ምንድን ያለ ደጀኔ ማሩ ምናልባት ታስታውሳላችሁ፣ ከኮሎኔል ደመቀ ጋር ምን እንደነበር፣ የነበራቸውን የትግል ጉዞ እንቅስቃሴ፣ በጫካ ምን እያለ እንደነበር አዲስ አበባ ላይ ሲናገር ምንድን ነው ያለው? ትግላችን የሸዋ አስመላሽ ኮሚቴ፣ የደራ አስመላሽ ኮሚቴም፣ የራያ አስመላሽ ኮሚቴም፣ የጠለምት አስመላሽ ኮሚቴም፣ የወልቃይት አስመላሽ ኮሚቴም እያንዳንዱ በየዘርፉ በየኮሚቴው ተጠናክሮ ኢኮኖሚውንም ድጋፉንም ትራንስፖርቱንም ታሪኩንም እያነበበ ግዛቶችን ለማስመለስ መነጋገር አለብን ብሎ አዲስ አበባ ላይ ስብሰባ ተሰብስቦ ነበር። ታስታውሳላችሁ፣ የዛሬ ዓመት አካባቢ ያን ስብሰባ ፍሬ አፍርቶ የደራ አስመላሽ ኮሚቴ ተመስርቶ፣ የጠለምት አስመላሽ ኮሚቴ እየጠነከረ መጥቶ፣ የወልቃይት አስመላሽ ኮሚቴ እየጠነከረ መጥቶ፣ አባላቱን እያበዛ መጥቶ ከዚህ ደረጃ ደርሰናል። ከዛ በዚህ እንቅስቃሴ እየተንቀሳቀስን እያለ ምንድን ነው የተፈጠረው? ወጣቱም እየሰለጠነ፣ ፋኖም እየታጠቀ፣ ልዩ ኃይሉም እየታጠቀ፣ ግዛቶቻችንም ከባለ ታሪክ ጋር እያነበብን፣ ቤተሰቦቻችን ከዛም ስላሉ አይዟችሁ እያልን ግዛቶቻችን ሊመለሱ ነው። በፖለቲካ ብልጠት ተወስዶብናል። በፖለቲካ ብልጠት ልናስመልስ ነው ብለን ብሔርተኝነት እየገነባን ባለነ ሰዓት የሰኔ 15 ችግር ተፈጠረ። ማነ እንትና አብርሃም የምታውቀው ነገር ካለ በመሰንጀር መተህ ማስረዳት ትችላለህ። ጠለምትን ለማስመለስ የጠለምት ተወላጅ መሆን አለበት የምትለው አማርኛ መደገም የሌለባት አማርኛ ነው። አንሳትም ብያለሁ። አሁንም በእንደዚህ አይነት በተልካሽ እንቅስቃሴ መንቀሳቀስ የለብህም። ከፈለክናና ደውልና አስረዳኝ ልዩነት አለ የምትለው ካለ። ምን ለማለት ፈልጌ ነው? ከዛ በኋላ ይህ እንቅስቃሴ እየተንቀሳቀስን እያለነ ምንድን ነው የተደረገው? ሰኔ 15 ተፈጠረ። ሰኔ 15 ከመፈጠሩ በፊት እነ ዶክተር አምባቸው ምንድን ነው ያሉ? ዶክተር አምባቸው ከፌዴራል ወደ ክልል ሲወርድ ስልጣን ትሰጣለህ ሲባል ፕሬዝዳንት ትሆናለህ ወይ ወይም ሌላ የመንግስት ስራ በከተማ ልማት በአዲስ አበባ ውስጥ ትቀጠራለህ ሲባል ምንድን ነው ያለ? በአዲስ ዘመን ጋዜጣ ጽፎ ምንድን ነው ያለው? የወልቃይት ጉዳይ የራያ ጉዳይ ዕዳ ስላለብን እሱን አንድ ሳላረግ እኔ በፌዴራል መመደብ አልፈልግም ብሎ ወደ ክልል መጣ። ራሱም ተናግሯል። ከዛ በኋላ ይህ ችግር ተፈጠረ። እነ አምባቸው፣ እነ ዶክተር አምባቸው በወልቃይት ጉዳይ ህይወታቸውን ያሳለፉት የመጀመሪያው እነሱ ናቸው። ምንም ከዚያ ልንሸውደው ልናምታታው ብንል አይሰደንም፣ አይሰደንም። እውነቱን ተናግረን ከመሸብን ካደርና የወልቃይት ጉዳይ ይመለከተኛል ካል ከማንኛውም ህዝብ ጋር የአማራ ህዝብ የወልቃይት ጉዳይ ይመለከተኛል የሚል ማንኛውም ህዝብ የሚመለከተው ከወልቃይት ጎን ነው የሚሆነው። ከወልቃይት አስመላሽ ኮሚቴ ይሆናል። ከደራ አስመላሽ ኮሚቴ ጋር ይሆናል። ከመተከል አስመላሽ ኮሚቴ ጋር ይሆናል። ከተመሰረተ ከጠለምት አስመላሽ ኮሚቴ ጋር ይሆናል። በዚህ ምክንያት ይመልሰዋል እንጂ የወልቃይት ጉዳይ የሚመለከተው ለወልቃይት ተወላጅ ነው ብላችሁ የአንድ አካባቢ ሰው ይሄን የሚያደርጉት የህወሓት ካድሬዎች ወልቃይት የወልቃይት ነው ብለው የሚያምኑ አሉ። እኛ ደግሞ ወልቃይት የጎንደር አካል ነው፣ ወልቃይት የጎንደር ነው ብለን የምናምን ነው። ጎንደር አማራ ነው ብለን ስለምናምን መጀመሪያ ወልቃይት የሚሆነው የጎንደር አካል ነው። የጎንደር አካል ሳይሆን የወልቃይት ህዝብ ነው የሚቆጣጠረው የሚመለከተው ብላችሁ በጠባብ ጎራ ገብታችሁ የምትፈክሩ ዲጂታሎች አሁንም አቁሙ፣ አንለቃችሁም። በቀላል የምንለቀው ነገር አይደለም። የወልቃይት ጉዳይ ቤተሰቦቻችን እዛ ነው ያሉት። ዝም ብለን በውሸት አንዱ ተነስቶ የእኛ ስም ስላጠፋ አይደለም። የወልቃይት ጉዳይ የእኛ ቤተሰቦች ሁመራ አሉ፣ የእኛ ቤተሰቦች ዳንሻ አሉ፣ የእኛ ቤተሰቦች ጠገዴ አሉ፣ የእኛ ቤተሰቦች ጠለምት አሉ፣ አድርቃይ ዛሬም አሉ፣ ዋልድባ አሉ። እነሱን ትተና ዝም ብለን ጎንደሬ መሆን አንችልም። ከእነሱ ጋር አጠቃልል ነው ጎንደሬ የምንሆነው እኛ። ስለዚህ ሁሉም ሰው እንዲያውቀው የምንፈልገው አንዳንድ ጠባቦች ወጥተው የሚናገሩትን ነገር የወልቃይትን መመለስ የማይፈልጉ፣ የአማራን አንድነት የማይፈልጉ፣ በተለይ የጎንደሩ ህዝብ ከወልቃይት አስመላሽ ኮሚቴ ጋር በአንድ ሲሆን የሚያማቸው ብዙዎች ናቸው። ይሄ ግልጽ ነው። ይሄን የሚያማቸው ብዙዎች ናቸው። እነዚህ ሰዎች ምን ማድረግ አለባቸው? የጎንደሩን ሰው ከጎንደሬው ጋር ማጣላት፣ የወልቃይቱን ሰው ከወልቃይቴው ጋር ማጣላት፣ የጠለምቱን ሰው ከጠለምቱ ጋር ማጣላት፣ የራያውን ሰው ከራያው ጋር ማጣላት እንጂ የራያው አስመላሽ ኮሚቴ ከጎንደሩ ከወልቃይት አስመላሽ ኮሚቴ ጋር፣ ከጠለምት አስመላሽ ኮሚቴ ጋር ሆኖ እንዲወያይ አይፈልጉም፣ እንዲመለስ አይፈልጉም። ስለዚህ አንዳንድ ጠባቦችን በገንዘብ እየገዙ አጀንዳ እየሰጧቸው ነውና እባካችሁ የምትቀርቧቸው ምከሯቸው። የስም ማጥፋት ዘመቻም ይዘምታሉ። ብዙ ነገር እየዘመቱ ነው። እኛ ግን በዛ የምንቀር አይደለንም። ሁመራ ያሉት ቤተሰቦቻችን በ social media አይደለም የሚያውቁት፣ ወልቃይት የሚያውቁት በአካል አሉበት፣ ግብር እየከፈሉበት ነው። በግዛታቸው አንደራደርም እያሉ ነው። በአማርኛ ነው የሚናገሩት፣ በአማርኛ ነው ባህላቸውን የሚያከብሩት፣ ግዛታቸውን የሚያውቁታል። በስልጣን ፈላጊዎች ማንነታቸው ይሰረቃል ተብሎ እንኳን አንሰረቅም አማራንን ብለው እስካሁን አቀጭበት የሚከራከሩ ናቸው። ስለዚህ አንዳንድ ዲጂታሎች ወጥተው የእኛን ስም ቢያጠፉ በቀላሉ የምንለቅ አይደለንም። ወልቃይት መጀመሪያ የጎንደር አካል ነው የምትሆነው። የጎንደር አካል ከሆነች በኋላ እንደ ማንኛውም ጎንደርን የሚያከብር አማራ እንደ አማራ ትሆናለች። ጎንደርን የማያከብር አማራ ካለ ደግሞ ጎንደር ሳይከበር አማርነት አይኖርም። ይሄ ግልጽ ነው። ይሄን ስንል የማይመቻችሁ ካላችሁ ገደል መግባት ትችላላችሁ። ይሄን ስንል ወልቃይት የጎንደር አካል ነው። ወልቃይት የበየምድር አካል ነው። ይህ ግልጽ ነው። ምሁራኖች በተደጋጋሚ ተናግረውታል። ፖለቲከኞች በተደጋጋሚ ተናግረውታል። የታሪክ ባለሙያዎች በተደጋጋሚ ተናግረውታል። ወልቃይት የጎንደር አካል ይሆናል። ጎንደር አማራ የሚሆነው ከዛ በኋላ ነው። ስለዚህ ወልቃይት የጎንደር ነው ለማለት የሚያመው በሽተኛ ወልቃይትን የሚያስመልሰው የወልቃይት ተወላጅ ብቻ ነው ብሎ መጥቶ የሚደነፋን አንሰማውም። መጀመሪያ ወልቃይት የጎንደር አካል መሆኑን የማያምን ድኩማን መነጋገር አይችልም ከዚህ ውስጥ ወጥቶ። ስለዚህ በወልቃይት ስም ብዙ ብዙ ሰው ተነግዶበታል። አሁን እንዲነገድብን አንፈልግም። የሚነገድብን ወጣቶች አይደለም አሁን ያለነው እኛ። አሁን ያለነው እኛ የተግባር ትግል ነው የምንፈልገው። የተግባር ትግል ወልቃይት አስመላሽ ኮሚቴ ነኝ ካልክ ደብረ ታቦር ተሰብሰብ፣ ጎንደር ተሰብሰብ፣ ጋይንት ተሰብሰብ፣ መተማ ተሰብሰብ፣ ቋራ ተሰብሰብ፣ ደባርቅ ዳባት ተሰብሰብ፣ አርማጭሆ ገደብ እየተወያይ፣ ጠገዴ ቁጭ ብለህ ተወያይ። ስለ ወልቃይት ጉዳይ ገጸ ባህሪህን፣ culture ህን፣ እንቅስቃሴህን፣ ትጥቅህን፣ ወታደርህን፣ ፖለቲካዊ ኢኮኖሚውን፣ እንቅስቃሴህን፣ ማኒፌስቶን አንብ። ከዛ በኋላ አንድነትን አጠንክር። በመሀል ገብቶ በብሔር ስም ሊበትን ሲመጣ፣ በኢትዮጵያ ስም ሊበትን ሲመጣ፣ በአስመላሽ ኮሚቴ ስም ሊበትን ሲመጣ አትሸወድ፣ አትሸወድ። አረ ታለም እንዴት ሰነበት? እንዴት ከረምሽ? አረ በስንት ጊዜሽ መጣሽ? ጃን ተከልየ ደህና ነሽ? ስለዚህ መጀመሪያ የወልቃይት አስመላሽ ኮሚቴን በተለያየ ምክንያት ከመሳደብ፣ ከማሸማቀቅ፣ እነዚህ እንትን ናቸው፣ እነዚህ በዚህ በኩል ናቸው፣ እነዚህ ባንዳ ናቸው። እውነት ለመናገር እኔ ዛሬ በእኔ ላይ ሲዘመት የዋለውን ሳይ እጅግ በጣም እየገረመኝ ነው። አንዱ የጎቤ አስገዳይ ነው ይለኛል። አንደኛው የሱዳን ዲቃላ ነው ይለኛል። አንደኛው ገንዘብ ዘርፎ ነው የወጣ ይለኛል። አንደኛው ገንዘብ ተበድሮ ነው የወጣ ይለኛል። ይሄ በጣም እጅግ ያሳዝናል። ትግል በዚህ የሚቀር እኮ አይደለም፣ ነውር እኮ ነው። ትግል እኮ በተግባር የምንታገልበት እኮ ነው። ይሄ ትግል እኮ በቀላል አይደለም። እነ ጎቤን ብቻ እኮ አይደለም ይሄ የአማራ ትግል የገደለ፣ እነ አምባቸውንም እኮ ገድሏል። እነ ዶክተር አምባቸውን የገደለም እኮ የአማራ ትግል ነው። ይሄ በቀላል የምንተው እኮ አይደለም። ስለ እነ አምባቸው ለምን አወሳችሁ ተብሎ እሪ የምትሉ፣ የእነ አምባቸውን ስም አወሳችሁ የምትሉ፣ የእነ አምባቸው አስከሬን ይቃጠል የምትሉ መታችኋል። እናንተ እነማን ናችሁ? ይሄን የምትሉት እውነት ከልባችሁ አይደለም። ምክንያቱም የእነ አምባቸው ጥላቻ ያለባቸው ደቡብ ጎንደር እያሉ ጎንደር እያሉ የሚጠሏቸው የነ ሄኖክ አጀንዳ ተቀባዮች በጎንደሬነት ለማሰደብ ሆን ብላችሁ የተዘጋጃችሁ ናችሁ። ድሮ በእነ አያሌው ስታደርጉት የነበር፣ በነ ሙሉቀን ወዘተ በሌሎች ስታደርጉ ነበራችሁ። ያን እኛ አናውቅም። ግን በዛን ሰዓት እርስ በርስ ለማጣላት ነበር፣ አልተሳካም። ከዛም አልፎ ህይወታቸው አለፈ። ከአሁንሳ እነ አምባቸው ነው ወልቃይትን የሸጡት የምትሉ፣ አምባቸው ወልቃይት ወደ ትግራይ ሲከለል ስልጣን ነበረው? እስኪም በመጀመሪያ ቆም ብላችሁ አስቡ። እስኪ በሰዎች የተላከ ሰው የሚናገረውን አውቀው። ዛሬ እናንተ ከእነ አምባቸው ላይ ውጥረት ከመግጠም ለእነ አምባቸው ገዳዮች ጠበቃ ሆናችሁ ከምትቆሙ ለወልቃይት ጉዳይ የሚመለከታችሁ ከሆነ አስመላሽ ኮሚቴዎችን አጠናክሩ፣ በገንዘብ እርዷቸው፣ በትራንስፖርት እርዷቸው የምታግዙ ከሆናችሁ። ከዛ ባሻገር ግን ምናልባት ተቀባይነት በሌለው ሁኔታ መታችሁ የግድ ስለና አምባቸው ብታወሩ የሚሰማችሁ የለም። ከዚህ በኋላ እነ አምባቸው ባንዳ ናቸው ብትሉ፣ እነ መግባሮ ባንዳ ናቸው ብትሉ የሚሰማችሁ የለም። ምክንያቱም ነገሩ አልፏል። አሁን ወደ ስራ እየገባን ነው። ወንጀለኛ ለህግ እንዲቀርብ የመጀመሪያው እንቅስቃሴያችን ነው። ትግላችንን እንቀጥላለን። ወልቃይትን እናስመልሳለን። ግዛቶቻችንን እናስመልሳለን፣ እናጠናክራለን። ይህን የምናጠናክረው ግን የመጀመሪያው እንቅስቃሴው ወገኖቻችን በምን ተገደሉ፣ ማን ገደላቸው፣ እንዴትስ እንደዚህ ሊሆኑ ቻሉ፣ አሁንስ የሚሳደቡባቸው የሚሳለቁባቸው ለፍትህ ጠያቂዎች ይህን ያክል የውረጅብኝ ስድብ፣ የስም ማጥፋት ዘመቻ፣ ጭራሽ አስከሬን እስኪቃጠል ድረስ የሚናገሩ ሰዎች እነማን ናቸው? እነማን ነው ያስቀመጧቸው? የእነማን ዲጂታሎች ናቸው? ምን እንስራ የሚለው ነገር መስራት ሲገባችሁ ብዙ ነገር ይዛችሁ መታችሁ የእኛን ትግል ለማበላሸት ከተወሰኑ ልጆች ጋር እኛ ማይባል ስም ተሰጥቶናል። ጎጠኛ እንባላለን። የእኛ ጎጠኝነት የቱ ጋር ነው? የእኛ ጎጠኝነት ላቀ ለህግ ይቅረብ ማለት ጎጠኛ ካስባለ የእነ አምባቸው ክርስቴ
አለው አነበብከው? የላኩልህ መረጃ ከአሁን በፊት የጻፈው
እንትን እኮ ነሽ፣ ላይ በላይ እኮ ያለሽው፣ ላይ በላይ እያለሽ ነው የደወልሽ።
ነበርክ እንዴ?
ላይ በላይ እኮ አሁን ላይ በላይ ነኝ። ከተመቸሽ ቀጥይ፣ ካልተመቸሽ በኋላ እደውልልሻለሁ።
Okay.
ላይ በላይ ያለው አሁን።
ምን ርዕሱን አላወቅኩትም። በምንድን ነው?
ያው ርዕሱ በወልቃይት ጉዳይ የሚነጋገሩ ልጆች አሉ። ምንም በማያውቁት ገብተው በገንዘብ ተገዝተው በዲጂታሎች የተገዙ ልጆች ወጥተው ወልቃይትን የሚመለከተው የወልቃይት ተወላጅ ብቻ ነው እያሉ የሚደነፉ አሉና በማያውቁት ነገር ነው ምከሯቸው። ወልቃይት የወልቃይት አስመላሽ ኮሚቴ ጋይንት ደብረ ታቦር ላይ ስብሰባ ጠርቷል። ጎንደር ላይ ስብሰባ ጠርቷል። ማንነቱን አባላቱን እያጠናከረ በሚሄድ ሰዓት የጠለምት አስመላሽ ኮሚቴ ባህር ዳር ላይ እየመጡ አባላት በሚያበረታቱ ሰዓት ዛሬ ያን ያልተዋጠላቸው ዲጂታሎች መጥተው ለወልቃይት የሚመለከተው የወልቃይት ተወላጅ ነው እያሉ እየተሳደቡ ነው፣ በእነ አምባቸው ላይ እየተሳለቁ ነው የሚል ነው።
አይ እኮ ስህተት ነው። ምክንያቱም የወልቃይት ጥያቄ የመላው አማራ ጥያቄ ነው። አቦይ ስብሃትም አንድ ነገር ያለው ነገር አለ። ለመገንጠልም እኮ አሁን አማራ ሊስማማ ይገባል። አማራ ወልቃይት የእኛ ነው በሚልበት ጊዜ እሳት ላይ አንገባም ነው ያለው።
ስለዚህ መሀል ሳይጠነክር ዳር አይመለስም ነው። አማራ ሲጠነክር ወልቃይትም ራያም ሁሉ ይመለሳል። ስለዚህ በአማራነት የሚደራደር ሰው የለም። ሌላው ስላምባቸው ወይኔ አሜሪካ ተደብቄ ወይ አዳሜ በባህር በምናምን ፈርጥጣ የመጣች አይደለም። ወያኔን የታገለችው እዚያው ያሉትን እሳት ላይ ቁጭ ብለው ማንም የመሰከረለት ነው። አምባቸው በወልቃይቱን ጉዳይ በራያ ጉዳይ የሚለው የነበረ በአደባባይ ወጥቶ አንደራደርም፣ ህገ መንግስቱ መሻሻል አለበት ብሎ ፊት ለፊት ሲገጥም የነበረ ነው። ጌታቸው አሰፋ ምን ያህል እንደታገለው እና ጉሮሮ ለጉሮሮ እንደገጠመ ማንም የሚመሰክርለት ነው። እና ጅልነት ነው። ወያኔ ምርኮኛ ማርኮ አሰልጥኖ እንደገና ጠላትን እንዲዋጋ ያደርግ ነበር። እኛ ግን አለመታደል ሆኖ የራሳችን ሰው እንደገና የሚመቱ ኃይል ይመጣሉ። በእርግጥ ይህ ቅንነት ያለው ንግግር አይደለም። እኛ አምባቸው ይሁን አሳምነው ይሁን ሁሉም የራሳችን ናቸው። የገጠመንን ችግር ተወጥተን እንደገና እናምባቸው እንዳንሳመነው ያሉትን ጀግኖች ማፍራት ነው የሚገባው እንጂ በሞቱት ዋጋ በከፈሉት ወንድሞቻችን መሳለቅ ይህ የጠላት ስራ ነው፣ የዲጂታል ወያኔ ስራ ነው። አምባቸውን ያህል አንድም ፍሬ አልሰራንም። እኛ ተደብቀን ነው የተናገርነው። ስለዚህ ይገደል ህይወቱን እሳት ላይ ሰጥቶ ነው ሲማጎት የነበረው። እና ለምንድን ነው እንደዚያ ምን ሆነ ያለ ነው? እና እኔ በጣም ነው ምንድን ነው የሚያደርገኛል። ሌላ ቤተሰብስ ምን ይሰማዋል አይባልም ወይ? ባህላችንስ እውነት የምንታገለው ኃይል ስለጠፋ ነው የራሳችን ሰው የምንታገለው? ለምን እውነት ከሆነ ወያኔን ለምን ታዲያ አንታገልም? ለወያኔ ትግል እኮ ገና ነው፣ አልሞተም፣ አልተቀበረም። ትልቅ ጠላት አለ። ስለዚህ ብቻችን ነው ወልቃይት ነው ምናምን። የወልቃይት ህዝብ እንደዚያ አይደለም እምነቱ። ጎጃም ወንድሜ፣ ጎንደር ወንድሜ፣ ሸዋ ወንድሜ፣ ወሎ ወንድሜ ታገልልኛል ነው የሚለው ያለው። አብሬ ታገላለሁ ነው ያለው። ስለዚህ ይህንን የሚሉትን አለመብሰል ነው። ሌላ ዓላማ አላቸው አላውቅም። የወልቃይት ህዝብ እምነት አለመሆኑን ግን ማንም ኮሚቴያችን ነው ለኛ መገለጫችን። ኮሚቴያችን ምን እንደሰራ ምን እየሰራ እንዳለ ሁላችን እናውቀዋለን። ደብረ ታቦር፣ ባህር ዳር በየቦታው ሂደው የሚሰበስቡትን ያሉትን እኮ ወገን አሰባስበው ነፃ ለመውጣት እኮ ነው። ወልቃይት ወንድሜ አትንኩት ብሎ ግንባሩ የሰጠ የጎጃም ወጣት እኛ ማንረሳው፣ የጎንደር ወጣት እኛ ማንረሳው። ብቻችን ብንነፃ ብንወጣማ ስንት ዓመት ተጀምሮ ነበር። ኮሎኔል ደመቀ ወደ ምንድነው ማዕከላዊ እዝ እንደ ማዕከል እስር ቤት እንዳይሄድ ቃሊቲ እንዳይሄድ እየተሟገቱ ሲከራከሩለት የነበረ እናምባቸው ናቸው። እኔ ርስቴ አይደለሁም አሜሪካ ተደብቄ ይሄንን ሳደርግ የነበረው እዚያው ሁነው ነው አንድ ነገር እንዳይነካ ሲሉ የነበሩት። ስለዚህ ሰውን በማጣጣል የሚመጣ ለውጥ የለም። ጀግና የሆነ ትልቁ ጠላት ይምጣ። አለበለዚያ ግን የራሳችን ወንድሞቻችን የሚመታ ከሆነ አሁንም ወያኔ ነው የሚባለው። አምባቸው በጣም የሚጠሉት የነበሩ የትግራይ ሰዎች ናቸው። በጣም የሚጠሉት የነበሩ ወያኔዎች ናቸው። አምባቸውም አሳምነውም በጣም ይጠሏቸው ነበር። በራሳቸው ሴራ በራሳቸው ኔትወርክ አጠፏቸው። አሁን ደግሞ ለምን በሰላም አይተኙበትም? ለምንድን ነው የሚነሱ? ምን አደረጉ? ለነሱ ቤተሰብ ስለምን አይታሰብም እንዴ? እነሱም እኮ ጀግና የሆነ ቤተሰብ አላቸው እኮ። እነሱም በማብጠልጠል ሰላም የሚያገኝ ሰው አለ? በእኛ ባህል በሀገራችን ባህል ደም በደም በሚባልበት ለምንድን ነው እንደዚህ የሚፈለገው ያለው ነገር? አቀዝቅዘን እነሱን የመሰሉ ጀግኖች ለመፍጠር ለምንድን ነው የማንንቀሳቀሰው? እና እኔ በጣም ነው ያሳዘነኝ። አይቼዋለሁ፣ በጣም አዝኛለሁ። ራሴ ብዙ ብዙ ሰው ነው ያዘነበት። በተለይ የወልቃይት ህብረተሰብ በጣም ነው ያዘነው። አምባቸው በሚዲያ ወጥቶ እኮ በወልቃይት አንደራደርም ያለ ጀግና ነው። እስቲ አሁን እንደዚያ የሚል ይምጣ።
እና በ humanity ም ለልጆቹ ለቤተሰቦቹ ሲባል እንደዚህ ያለ ሙት ወቃሽ መሆን መለስም ተከብሯል። እንኳን ማናምባቸው ይህ ለምን ዓላማ ለምን purpose እንደተባለም አላውቅም። ለምን እና ይህንን ነገር መታረም አለበት። ልክ ነህ። እውነት ልጅነት ነው፣ አለመብሰል ነው፣ አላማ ነው። የማውቀው ነገር የለኝም እኔ። ምክንያቱም እኛ አብዛኛው የወልቃይት ሰው ይተዋወቃል። ምክንያቱም ሁሉም እንደ ቤተሰብ ነው፣ ይተዋወቃል። እኔ አገር ቤት ያሉትም ጽፈዋል። አሁን ስላምባቸው አገር ቤት ያሉ አክቲቪስቶቻችን ጽፈዋል። በማይመጣ ትምጡብን ያሉ እና ይህንን ነገር በጣም የሚያሳዝን ነው። እኛ ጎንደር፣ ጎጃም፣ ወሎ፣ ሸዋ ተብሎ የሚለያይበት ጊዜ አይደለም። ትልቁ ጠላት አለን። ለትልቁ ጠላት እንታገል ነው ብለን ምለው። አመሰግናለሁ ሳሚዬ። Thank you።
እሺ፣ አመሰግናለሁ ርስቴ። ሰላም ሁኝ። እንግዲህ ምንድነው እሷ ካነሳች ላይ አንድ መጨመር የምፈልገው ልጆች ምናልባት ያለመብሰል ከሆነ ምናልባት ምንም ችግር የለውም፣ አንሱት። ይቅርታ የሚባልም አለ፣ ይቅርታ በሉ፣ ስራችሁን ስሩ። ዋና ነገር ግን እኛ አሁን ወደ በቀሉ አይደለም የመጣ ነው። ግን አሁን ያለው አመራር የአብን አባላትም ይሁን የአዴፓ አባላትም ይሁን የብልጽግና አባላት አሁን የመጣውም ይሁን ከነበሩት እንኳን ስለ ወልቃይት ሲናገሩ የነበር እነማን ናቸው? ዶክተር አምባቸው ነው በጋዜጣ በአዲስ ዘመን ጋዜጣ ጽፎ ወደ ትግሌ ነው የምመለስ ብሎ የመጣ ዶክተር አምባቸው ነው። ቅድም እንደተናገረሽው ዛሬ አምባቸው ወልቃይትን አስወሰደው ብሎ የሚፎክሩት ለፖለቲካ ንግድ እንዲመቻቸው፣ ወንጀለኛ ለመደበቅ እንዲመቻቸው፣ የለፋነበትን ልፋት ወደ መሬት ካቧራ የደባለቁት ወሮ በላዎች ለእነሱ መምቻ የተዘጋጁ ናቸው እነዚህ ልጆች እንጂ እውነት ሆን ብለው ህዝብን ለማስቀየም ወይም ወልቃይትን አሳልፎ ለመስጠት።
Hello ሳሚ።
አቤት።
ጤና ይስጥልኝ። ስለሺ ነኝ።
ስለሺ እንዴት ነህ? እንዴት ከረምክ?
እግዚአብሔር ይመስገን። ደግ ናችሁ ወይ?
ሰላም ነህ?
እግዚአብሔር ይመስገን። Thank you እድል ስለሰጠኝ። ሳይክ ነበርና ትንሽ ይኸውልህ የሚደብር ነገር ነው። እንደዚህ ነው እንግዲህ የኛ ነገር የሆነ ጉዳይ። እኔም ትንሽ ቆይቼ ጠፍቼም የቆየሁበት ምክንያት ክፉ ከመናገር አንዳንዴ ዝም ማለት ይሻላል እና my point is ይኸውልህ እንግዲህ ልብ በሉ ወገኖቼ፣ የአማራ ትግል እንደ ትግል በተለይ አሁን ያለውን ወጣት ያስነሳው አቃጥሎት ለብልቦት ያስነሳው የማን ጉዳይ ሆነና ነው? የአማራን ህዝብ እንዳለ የወልቃይት የራያ ጉዳይ አልነበረም ወይ? ማዶ ድልድዩ ላይ የተቆላው የባህር ዳር ወጣት ነበርኩ እዛ ነው በጥይት የተቆላው የውጭ ኃይል የወረረን ይመስል እዛው ተወልዶ እዛው ያደገ አማራ ወልቃይት ራያ የኔ ነው የኔ ነው፣ የነሱ ደግሞ የወገን ደም ነው። እንኳን ለወልቃይት ለራያ ዛሬ ለሸጡን ለከዱን ለኦሮሞ elite ኦች የኦሮሞ ደም ደሜ ነው ብሎ የወጣ ወጣት አልነበር እንዴ? እና ይሄ ነው እንግዲህ የኛ ነገር። አንዳንድ ጊዜ አቅጣጫችን አናቅም። እንቆምላቸዋለን ወይም ደግሞ የነሱን ፈለግ ተከትለን የነሱን ስም ይዘን የነሱን አላማ እንወጣለን ብለን የምንወጣም የአባቶቻችንና የሞቱት ነው የሟችን የቆሙለትን አላማ ግብ ከማድረስ ይልቅ እያሰደብን ያለ ነው። እና ወገኖቼ እዚህ ያላችሁም በተለይ አማሮች ቅን የሆነ ደግሞ ሌላም ኢትዮጵያዊ እኔ ጠብ የለኝም ከማንም ጋር። ነገር ግን ይሄ ወልቃይት የወልቃይቴ ነው እንዴ ሌላ ምን ጉዳይ ነበር? አሁን ነው እኮ ሌላው ነገር እየተከታተለ የመጣው እኮ ስለ ወልቃይት ስለ ራያ መጀመሪያ ስለቆምን ነው። መጀመሪያ የኛ ነው። እስካሁን ድረስ ሳናውቅ የወልቃይትን የራያን ህዝብ ያሰቃያችሁት ይበቃል። ከዚህ በኋላ እነሱን ምትነኩ ከሆነ በእኛ ሬሳ ላይ ነው ብሎ የወጣው የጎንደር ወጣት የተቆላው በጥይት፣ ጀግናችንን አሳልፈን አንሰጥም ኮረዳችንን ብሎ የተቆላው በጥይት፣ ባህር ዳር ላይ የተቆላው በጥይት፣ ከዛ በኋላ የመጣው ትግል ከዛ በኋላ የተቆጣጠለው ትግል በራያና በወልቃይት ምክንያት አይደለም ወይ? መሰረቱ ስር መሰረቱ ምንድን ነው? ሌላ እና ይህን አይነት ትንሽ ወሬ፣ ተልካሻ ወሬ አይጠቅምም። ይህንን ያወራችሁም የአማራን ህዝብ አትጠቅሙም። ባንዳ ወይም ደግሞ በትንሽ በትልቁ ያኮረፈ ባንዳ ወይም ደግሞ ጠላት፣ የእውነት ጠላት አማራ መስሎ የገባ ካልሆነ በስተቀር ይሄ universal ይሄ universal ነው።
ስለሺ፣ እዚህ ላይ ስለሺ፣ አንድ ነገር አብረህ ይዘው እንድትሄድ የምነግርህ በጣም የሚገርምህ